የኦሮሞ ምርምር ማህበር በዛሬው ዕለት የምስረታ መርሃ ግብሩን በአዲስ አበባ አካሂዷል። ማህበሩ የኦሮሞን ሕዝብ ባህላዊ፣ ማህበራዊ፣ ፖለቲካዊና ታሪካዊ ጉዳዮች ላይ ጥልቅ ምርምር በማድረግ ይዘታቸውን ጠብቀው ለቀጣይ ትውልድ እንዲተላለፉ ለማስቻል ታስቦ የተቋቋመ ነው። የተለያዩ ምሁራን በተለያዩ ጊዜያት ስለ ሕዝቡ አጠቃላይ ታሪክ የጻፏቸው ስራዎች ተበታትነው የሚገኙና አንዳንዶቹ ጉድለት ያለባቸው ናቸው ያሉት የማህበሩ መስራች ምሁራን፣ ተበታትነው የሚገኙትን ወደ አንድ ማዕከል ለማምጣትና በተለያዩ ምክንያቶች ያልተጻፉ እንዲሁም ተጽፈው ለህትመት መብቃት ያልቻሉ ስራዎች ታትመው ለህዝቡ ተደራሽ መሆን እንዲችሉ ለማገዝ ማህበሩን መመስረት አስፈልጓል ብለዋል።
ይሄ የተበታተነውን አንድ ላይ በመሰብሰብና centralize በማድረግ አንድ ወጥ እንዲሆን ማድረግ ነው አንዱ። ሁለተኛው ያልተጠኑ የኦሮሞ ታሪኮች ብዙ አሉ በተለያዩ angle ኦች ላይ። እነዚህ ነገሮች እንዲጠኑና ለሕዝብ ተደራሽ እንዲሆኑ ማድረግ ነው። ሌላው አንዳንዴ ጽፈው ጸሐፊዎች፣ ተመራማሪዎች በገንዘብ እጦት ምክንያት ሳይታተምላቸው የቀሩትን እነሱንም ማገዝ ነው።
ከዚህ በፊት ተጠንቶ የተቀመጡ፣ ምናልባትም ትኩረት ያላገኙ፣ ደረጃቸውን የጠበቁ የተለያዩ ጥናቶች ለህትመት እንዲበቁ ያደርጋል። አሁንም እየተጠኑ ያሉት ደግሞ ዝም ብሎ መጠናት ብቻም ሳይሆን ለህብረተሰቡ እንዲደርሱ፣ እንዲታተሙ ጥረት ያደርጋል። እነዚህ የጥናት ውጤቶች ደግሞ ለህብረተሰቡ መድረስ ብቻም ሳይሆን በተቻለ መጠን የህብረተሰባችንን ችግር ሊፈቱ የሚችሉ ከሆነ እነዚህን ጥናቶች በተግባር መንግስት እንዲቀይር በተለያየ መልኩ ማግባባት እንሞክራለን።
የኦሮሞን ሕዝብ የማይገልጹ የተሳሳቱ ትርክቶች ሲጻፉ መቆየታቸውን የሚያነሱት ዶክተር ተፈሪ ብዙአየሁ፣ ይህንን የተሳሳተ ትርክት ለማስተካከልና የኦሮሞ ሕዝብ ለዓለም ስልጣኔ ያበረከተው አስተዋጽኦ እንዲታወቅ ማህበሩ በትኩረት ይሰራል ብለዋል።
በተለያዩ መልኩ አወዛጋቢ ነገሮች፣ ስም ማጥፋቶች፣ ንቀቶች ሲጻፉ ነበርና እነዚህን ነገሮችም የሚያስተካክል፣ የሚያርም ስራ መስራትና ከኩሽ ግንድ አንዱ ኦሮሞ ስለሆነ፣ ኩሽ ደግሞ ለዓለም ስልጣኔ ያበረከተው አስተዋጽኦ ከፍተኛ ስለሆነ፣ ይሄ የኩሽ ግንድ አንዱ አካል የሆነው ህዝብ በኩሽ ስልጣኔ ውስጥ ያለውን ድርሻ በማጉላትና ዓለም እንድታውቅ ማድረግ ነው።
የኦሮሚያ ብሔራዊ ክልላዊ መንግስት ፕሬዝዳንት ሽመልስ አብዲሳ ክልሉ የትምህርት ተደራሽነት ላይ ልዩ ትኩረት ሰጥቶ እየሰራ መሆኑን ጠቅሰው፣ የምርምር ተቋሙ የሕዝቡን ታሪክ ሰንዶ ለትውልድ ለማስተላለፍ በሚሰራው ስራ ላይ ክልሉ አስፈላጊውን ሁሉ ድጋፍ እንደሚያደርግ ገልጸው ለማህበሩ 50 ሚሊዮን ብር የመጀመሪያ ድጋፍ አድርገዋል።
Oromiyaa keessatti iddoo kamittuu waajjira isa barbaachisu mootummaa naannoo Oromiyaa mijeessa.
በኦሮሚያ ክልል በየትኛውም አካባቢ ለምርምር ተቋሙ የሚሆን ጽሕፈት ቤት እናመቻቻለን። በተጨማሪም ሜልባ የተሰኘ በአፍሪካ ትልቅ የሆነውን ማተሚያ ቤት እያስገነባን እንገኛለን። በእናንተ በኩል በቦርድ ውሳኔ ለህትመት የበቁ ስራዎችን አሳትመን ለተማሪዎች እንዲሰራጭ እናደርጋለን። ለመጀመሪያ ዙር የ50 ሚሊዮን ብር ድጋፍ አድርገንላቸዋል።
Miiliyoona 50 yeroodhaaf isiniif kenna.
ፕሬዝዳንቱ ዩኒቨርሲቲዎች ለምርምር ተቋሙ ላደረጉት ድጋፍ አመስግነው የበለጠ ተቀራርበውና ተደጋግፈው እንዲሰሩም ጥሪ አድርገዋል።
Yuunivarsiitonni keenya maallaqni isin kennitan gaariidha. Garuu qabeenya guddaa isin bira jira.
ዩኒቨርሲቲዎች ያደረጋችሁት የገንዘብ ድጋፍ ጥሩ ነው። ነገር ግን ባላችሁ እውቀትና ሀብት የምርምር ተቋሙ በሚሰጣችሁ አቅጣጫ መሰረት በጥናት ስራው ላይ ልታግዙት ይገባል። የምርምር ተቋሙም በጥናትና በምርምር ስራው ላይ ዩኒቨርሲቲዎችን ማሳተፍ አለበት።
Hirmaachisinaa hojiitti kennitanii baachisuudhaaf hirmaachisaa.